ሰላም ሰላም ውድ የጎጆ ሚዲያ ቤተሰቦች፣ እንደምን አላችሁ? ሁላችሁም እንዴት አላችሁ? አሁን የደረሰን አዲስ መረጃ አለ። እሱ ምንድነው? ሳያት ደምሴ ከለዛ award ራሷን አግልላለች። ብዙ ጊዜ እሷ አነጋጋሪ አይደለችም። ነገር ግን ይሄ ነገር ለምንድን ነው ራሷን ያገለለች? ምክንያቱም ብዙ አርቲስቶች የሚፈልጉት ሽልማት ነው። ራሳቸውንም የስራ ልፋታቸውን የሚገልጹበት የሽልማት ፕሮግራም ነው። ነገር ግን ሳያት ለምን እምቢ አለች? ለምን award ኡ ላይ ራሷን አገለለች? የሚል መረጃ ይዤላችሁ ቀርቤያለሁ። ምክንያቱ ምን መሰላችሁ? ራሷ page ላይ እንደገለጸችው ከሆነ ሳያት ካለን የፖሊሲ ገደብ፣ የታክስ አከፋፈል ተመንና እንዲሁም ለሙያ ያለው ምቾት የማይሰጥ ግንዛቤ የዚህ ሙያ ውስጥ መስራታችን፣ እየሰራን መቆየታችን በራሱ ለሁሉም የሙያ አጋሮች ትልቅ አሸናፊነት ነው ነው የምትል። እንግዲህ ምንድነው ይሄ ለዛ award ለሷ ምንም አይደለም። እንዴት ነው ምንም ያልሆነበት ምክንያት? አጠቃላይ አርቲስቶች የሚሰሩበት፣ ኢትዮጵያ ውስጥ ያሉ አርቲስቶች በሙሉ እየሰሩበት ያለው ስርዓት፣ ፊልም እየቀረጹበት ያለው መንገድ ከ economical ም እንደገና ካለው environment ም አንጻር ትንሽ የሚያስቸግር ነው። ይሄንንም ገልጻለች። ስለዚህ ይሄንን ነገር ሁሉ ተቋቁመን መስራታችን በራሱ አሸናፊ ያደርገናል ብላለች። በመቀጠልም በውድድሩ ስማችሁ አብሮኝ የተጠቀሰ የሙያ አጋሮች በችሎታ ከእናንተ እኩል እንደደረስኩ ስለታሰብኩ ትልቅ ክብር ተሰምቶኛል ብላለች። ይሄ ምንድነው? ትልልቅ የሙያ አጋሮች ያለቻቸው እነ ሰለሞን ድርብ ወርቅ ሰይፉ ጋራ በመሳተፏ ያንንም እነሱ ጋር ትልልቅ አርቲስቶች ናቸው። በእድሜም በስራም በሙያም ከእሷ ከፍ ያሉ ስለሆኑ በዛም ትልቅ አክብሮት ተሰምቶኛል ብላለች። የውድድር አዘጋጆችም፣ ማለት ይህንን የለዛ award የሚያዘጋጁ ሰዎችም ከሙያ አጋሮች የሚተካከል ችሎታ አላት ብላችሁ ስላሰባችሁኝም ከልቤ ደስ ብሎኛል ብላለች። እድሉን አግኝቼ የምሰራው የትኛውም ስራ የጥበብ ስራ አክባሪዎቼ በፈቀዱ ልክ በተለየ የህይወት አጋጣሚ ለማሳለፍ፣ መነገር ያለበትን ታሪክን ለማስተላለፍና ስሜትን ለማጋባት እንደሆነ ብቻ ሁሌ የሚታሰብልኝ ብላለች። ይህም ማለት እኔ የምሰራው ስራ በጥበብ ያለውበት ሙያ ምንድን ነው? ሀሳቤ እንዲገልጽልኝ፣ የህይወት አጋጣሚ እንዲያሳልፍልኝ፣ በቃ ያለኝን የህይወት መንገድ በጥበብ እንዳሳልፍ ነው የሚረዳኝ ነው ያለች። ስለዚህ በግሌ ከየትኛውም የውድድርና የእጩነት ክብር መድረክ ራሴን አግልያለሁ፣ ወደፊትም ይህንን የመሰለ ሽልማት ራሴን አግልያለሁ ብላለች። ይህን የግል አቋም ለስራዬ ካለኝ የተለየ ትርጉምና የስራዬ ወዳጆችን ከማክበር እንጂ በሌላ በፍጹም እንዳይታይብኝ አደራ ላለሁ፣ አመሰግናለሁ ብላለች በራሷ page ላይ። እንግዲህ አሁን ብዙ ሰው ይሄንን ሽልማት በጣም ይፈልገዋል። ሳያት ደምሴ እንግዲህ ካላት የግል አቋም፣ ካላት የራሷ የህይወት መንገድ አንጻር ይህንን ሽልማት አልፈለገችውም። ምክንያቱም ይህንን ስራ እየሰራች ያለችው እሷ ሀሳቧን ለማንጸባረቅ፣ ያላትን ህይወት ለማሳየት፣ የሀገሪቱን ሁኔታ፣ ባህሉን፣ በተለይ ደግሞ ሴቶችን በገጠርም በከተማም ያሉ ሴቶች ምን አይነት challenge እንደሚያሳልፉ ለማሳየት ነው ብዙ ጊዜ እሷ ስራ የምትሰራ። ስለዚህ ሀሳቤን ለመግለጽ፣ የህይወት ውጣ ውረድን ለማሳየት ነው እንጂ ሽልማት ፈልጌ አይደለም ብላለች። ይህንን ሽልማት አለመፈለጌም ከሌላ ነገር እንዳታስቡብኝ አድናቂዎቼ እንዲሁም የሙያ አጋሮቼ ብላለች። በተለይ ደግሞ የለዛ award ን የምታዘጋጁ ሰዎች በሌላ ነገር እንዳታስቡብኝ ብላ መልእክቷን አስተላልፋለች። እንግዲህ ይህ ሀሳብ የራሷ የግል አቋሟ ነው። ሌሎች አርቲስቶች ይህን ሽልማት ይፈልጉታል። እንግዲህ እሷ ደግሞ አልፈልገውም ብላለች። የራሴን የህይወት መንገድ ማስተላልፍበት ነው እንጂ ሽልማቱን አልፈልገውም ብላለች። እንግዲህ ያላችሁን ሀሳብ አስተያየት comment ላይ ማስቀመጥ ትችላላችሁ። Comment ላይ አስቀምጡ። እኔ እውነታውን ልንገራችሁ ብዬ ነው፣ ያለውን ነገር በሌላም እንዳታስቡባት ከራሷ page ላይ ያለውን ጽሁፍ ነው ያስቀመጥኩላችሁ። በተጨማሪ እንግዲህ አበረታቱኝ፣ አዲስ ነኝ። Like፣ comment፣ share፣ subscribe አድርጉ። ጎጆ ሚዲያን share እያደረጋችሁ ከጎኔ እንድትቆሙ ፈልጋለሁ። አመሰግናለሁ።